ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የእጹብ ድንቅ ሚዲያ ተከታታዮች በሙሉ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በድጋሚ በአዲስ ቪዲዮ መጥቼላችኋለሁ። አብርሽና ሩታዬ እንግዲህ ከባድ ደረጃ ላይ ደርሰዋል። አብርሽም የራሱን ውሳኔ እየወሰነ ይገኛል። ሩታዬም የራሷን ውሳኔ እየወሰነች ነው የምትገኘው። ነገር ግን እኔ ለሁለቱም አስተያየት አለኝ ማለት ነው። እዚህ ጋር እከሌ ትልቅ ነው እከሌ ትንሽ ነው ምናምን በማለት ሳይሆን ቀጥታ መንገድ ይዤ ሁለቱም ጋር ያለ ስህተት ሁለቱም ጋር ያለን እውነት ነው የምናገረው። ስለዚህ አሁን ዛሬ አብርሽ በመጣ ሁለቱም በሰው ቤት ነው የመጡት። አብርሽም በሌላ ሰው ቤት ነው፣ ሩታም በሌላ ቤት ነው የመጣችው እና ሁለቱም ጋር ያሉት ሰዎች ሊያስታርቁ ነው። አብርሽንም ታረቅ ነው የሚሉት፣ አብርሽን ይቅርታ ጠይቅ ነው የሚሉት። ያኛው ደግሞ የሩታ ደግሞ ወደ ቤትሽ ተመለሽ እያለ ነው ያለው። እና እስኪ አብርሽን ይቅርታ ጠይቅ ይቅርታ ጠይቅ እያላችሁት ነው። በነገራችን ላይ ማለት ነው ይቅርታ መጠየቅም ሆነ መቀበል ትልቅነት እንጂ ትንሽነት አይደለም። እኔ አብርሽ እንደዚህ አጥፍቷል፣ አብርሽ ሩታን በድሏታል የምለው ነገር እኔ ምንም እየታየኝ አይደለም። በነገራችን ላይ ማለት ነው ምንም አይታየኝም። ምክንያቱም ማለት ነው በአሁን ሰዓት የሚመጡት ሰዎች የአብርሽን ሕይወት እያዘበራረቁት ነው። የሩታን ብቻ አይደለም እውነት ለመናገር ማለት ነው። ሩታ አብርሽን እንደ ጥፋተኛ፣ አብርሽን ሕይወቷን እንደበጠበጠው ብዙ ነገር እንደደበቃት አድርጋ ነው የምታስበው። ነገር ግን አብርሽ በማያውቀው መንገድ ነው ይሄ ሁሉ ነገር እየተደረገ ያለው አይደል እንዴ? እንደዛም ሆኖ ደግሞ የይቅርታ ልብ ስላለው ብቻ እሱ ይቅርታ እየጠየቃት ነው። ይቅርታ አስቀይሜሽ ከሆነ ደግሞ ወደ ቤቷ ትመለስ እያለ ነው ያለው ይሄ ልጅ። ተበዳይ ሆኖ እኮ ነው ራሱ ተበዳይ ሆኖ ነገር ግን ይቅርታ እየጠየቀ ነው ያለው። በዛም ላይ ደግሞ ትምጣ እያለ እኮ ነው። ለምንድን ነው ይሄ ባለጌ ይሄ እንትን አምስት ስድስት ሴት ይዞ ቅብር ጥሶ የምትሉ ሰዎች አላችሁ። እና ታዲያ ሴቶቹ ፈልገው መጥተው አፈቀርንህ ሲሉት surprise ሲያደርጉት ምን ሲል እሱ ምን ይበል ምን ያድርግሽ ይሄ ልጅ? ቆይ እኔ እኮ አብርሽ ጋር ምንድን ነው ጥፋቱ? ጥፋቱ እንደውም እየመጡ የሚያላዝኑትን ሴቶችን ለምን አትቀጠቅጧቸውም? እሱ ምን ያድርግ? ምን ያድርግ? መቅዲ አሁን የልጄ አባት ነው ብላ መታ፣ ግን ታሪኩ ሌላ ነገር ነበረ፣ ሌላ ነገር። አሁንም ዛሬ ልጁ ምንድን ነው የእናንተን ህይወት ለመበጥበጥ ከጀርባችሁ የሆነ ሰው አለ አለ። እሺ አብርሽ ንገረኝ ሲለው ቢያንስ የሰው ልጅ እኮ ጥላቱን አውቆ ይጠነቀቃል። ንገረኝ ሲለው አልነግርህም ነው የሚለው። አልነግርህም ግን ሄደህ ሩታን ይቅርታ ጠይቀሃት ከቤት ውሰዳት። አብርሽ ደግሞ እኔ ይቅርታ ብያታለሁ ከፈለገች ትምጣ ቤቴ ቤቷ ነው እያለ ነው። ግን ቤቷ ሄጄ እኔ ነይ ብዬ አላመጣትም ነው ያለው። ትክክል እኮ ነው፣ እውነት ነው እንዴ። ምን ያድርግ ይሄ ልጅ? ወይንም እውነትን ተናገሩ። ምንድን ነው እናንተ ራሱ የምትሽለጠለጡት ማለት ነው ወንዶቹ። በቃ እዚህ ጋ የእነሱን ህይወት የሚበጠብጥ ሰው ተናገሩ። ምን እስከሚገላቸው ነው እንዴ እናንተ የምትጠብቁት? አሁን ሩታም ዛሬ መታ ምንድን ነው ያለችው? እኔ ማንንም አልለማመጥ ከጎኔ የነበሩ ሰዎች ከዱኝ ምናምን። ያው አቤላን ነው በነገራችን አቤላን ነው እና በደንብ ማምነው ሰው ምናምን እያለች ነው። እና በነገራችን ላይ ማለት ነው አብርሽን ራሱ አላመንሹም አይደለም አቤላን ቀርቶ አብርሽን ራሱ አላመንሹም። የትዳር አጋርሽን አንሶ ለምትጋፈፊውን ሰው አላመንሽውም ማለት ነው። እምነት ከራስ ይጀምራል። እምነት ከቤት ይጀምራል ማለት ነው። አብርሽ እንደዛ እየተማጸነሽ እኔ ምንም የለሁበትም እኔ የማውቀው ነገር የለም እያለሽ እንኳስ ማለት ነው ትዳርሽን በጥብጠሽ ቤት ተከራይተሽ ነው ያለሽው። ሩታዬ እኔ እወድሻለሁ፣ የማደንቅብሽ part አለ። ነገር ግን አሁን ላይ ግን የምታደርጊው ነገር ይሄ አምባገነንነትሽ፣ እልህነትሽ እንዴ ለአንቺ ለጽንሱም ጥሩ አይደለም። በጣም ትጮይያለሽ፣ ትናደጃለሽ፣ የሆነ እንትን ታያለሽ። ግን መረጋጋት ያስፈልግሻል። ተረጋጊ፣ ስክን በይ፣ ቀዝቀዝ በይ፣ ወደ ራስሽ ተመለሺ። እረፍት ያስፈልግሻል። ሁሌ social media ላይ እየመጣሽ መጮህ መጮህ እንዴ! አንቺ ሰው መግባት ራሱ ጥሩ አይደለም እኮ የእውነት። እርጉዝ ስትሆኑ ሽፍን አለ አይደለ? በቃ የሆነ ሰብሰብ ይባላል። እናቶቻችን ሰብሰብ በሉ ሸፈን በሉ ምናምን ይላሉ። አንቺ ግን አሁን ላይ የምታደርጊው ነገር ለህፃን ለተሸከምሽው ልጅሽ ለህፃኑ ለጽንሱ ማሰብ አለብሽ። የእውነት ነው የምለው ሩታ ተረጋጊ፣ ወደ ራስሽ ተመለሽ እና ምን አጥቼ ምን ጎሎኝ ሰው የሌለኝ አስመሰላችሁት። እናት አለኝ፣ አባት አለኝ፣ እህት አለኝ፣ ወንድም አለኝ ብለሻል። እንደውም በዚህ ሰዓት ማለት ነው አብርሽ ካስቀየመሽ ቤት ከመከራየት ቤተሰቦችሽ ጋር መሄድ። እኔ ከባሌ ከተጣላሁ የምሄደው ቤተሰቦቼ ጋር እንጂ ቤት ተከራይቼ ጎረምሶች እየሰበሰብኩ ምናምን ምናምን አልቀመጥም። እኔ ቁም ነገር ቤተሰቦቼ ጋር እሄዳለሁ። ቤተሰቦቼ ጋር ሄጄ መመለስ ያለብኝን part ኦች እያንዳንዱን በቪዲዮ እየወጣሁ እመልስለታለሁ ለአብርሽ፣ ለባሌ ቢሆን ነው የምላችሁ። እና አንቺ ግን ቤት ተከራይተሽ ወጠምሻ ወጠምሻ ጎረምሶች እያመጣሽ ከእነሱ ጋር ነው ገባ ወጣ የምታዋሉ ማለት ነው። እና ይሄ ምንድን ነው? አንቺ ለትዳርሽ ራሱ ትኩረት እንዳልሰጠሽ፣ ቦታ እንዳልሰጠሽ፣ የይቅርታ ሰው እንዳልሆንሽ ነው የተረዳሁት። እና ወደ ራስሽ ብትመለሽ መልካም ነው። ምንም አልጎደለኝም ብለሻል። ልብሴን የሚያጥብልኝ፣ ምግብ የሚሰራልኝ ሁሉ ነገር አለኝ ብለሻል። እንዴት አይኖርሽም? እንዴት አይኖርሽም? አልጋ ላይ ራሱ የሚያስተኛ እኮ ልትቀጥሪ ትችያለሽ አንቺ። ምክንያቱም አለሽ፣ እየሰራሽ ነው፣ ታገኛለሽ። ሩታዬ ግን ለሰው ልጅ ይሄ ብር መኖሩ ወይንም ደግሞ ይሄ ልብስ መቶ አጥቦ ገብቶ ሄዶ ምናምን እንትን ሳይሆን የሆነ እንዴት ነው ከጎንሽ የራስሽ ሰው የምትዩ ሰው ያስፈልግሻል። እሱም ደግሞ ባልሽ ይሄን የመሰለ ምስኪን ልጅ እግዚአብሔርን አብርሽ በጣም የዋህ ልጅ ነው። የእውነት ነው የምላችሁ፣ በጣም የዋህ፣ በዛ ላይ ደግሞ የይቅርታ ልብ ያለው ልጅ ነው። ግን እኔ ሩታ በጣም ቂም ትይዛለች፣ ቂመኛ ናት። እውነት ነው የምላችሁ። በእርግጥ ታውቃላችሁ አይደለም? ይሄ ጥላቻ አይደለም። እኔ እንዳትሳደቡ ቁም ነገር ነው የማወራው። አንዳንድ ጊዜ ከንፈራቸው ጠቆር ያሉ ሰዎች ቂመኞች ናቸው ይባላል። ሲረግሙ ራሱ እርግማናቸው ይደርሳል። ይሄን አታውቁም ቤተሰብ? እንደዛ ይባላል። እና ሩታ በጣም ቂም አለባት። የይቅርታ ሰውም አይደለችም። ስሬስ ማለት ነው። ጥላቻ አይደለም፣ እውነት ነው የምናገረው። አብርሽም ጋር ችግር ካለበት ከመናገር ወደኋላ አልልም እኔ ማለት ማንም ጋር ሀይሚ ብሩኬ ጋር እኔ እንደዚህ ነው የምደግፋቸው ሀይሚና ብሩኬ። እና ሩታ ቂመኛ ናት፣ የይቅርታ ሰው አይደለችም። ይሄው ከመጣች ጀምሮ ተንበርክኮ ለምኗት በመከራ ነው ይቅርታ የምትቀበለውም የምታደርገውም ማለት ነው። እና እውነት በጣም ነው የሚያስጠላው። እንደዚህ አይነት ደግሞ ለወደፊትም ጥሩ አይደለም። በጣም ነው የሚያስጠላው። ትዳር እኮ በጣም ክብር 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 ነው። አንተ ትብሽ፣ አንቺ ትብሽ፣ አንተ ትብስ ተባብላችሁ መኖር፣ የመጣባችሁን ነገር አንድ ላይ ሆናችሁ ተጋፍጣችሁ በቃ ማለፍ እንጂ ቤት ተከራይቶ ኝኝኝኝኝ እኔ ከማናንሻ አንተ ከምን ቅብርጥሶ በጣም ነው የሚያስጠላው፣ ይደብራል ማለት ነው። እና እኔ አብርሽ ጋር የታየኝ ስህተት አሁን ላይ አለ ብዬ አላስብም። ስህተት የምለው ግን ሰው ማመኑ ነው። እሱ በቃ ሰው ያምናል። በቃ የመጣው የጠራው ሰው ጋር ሁሉ ይሄዳል። ይሄ ትልቅ ስህተቱ ነው። አብርሽ እንደዚህ አይነት ነገር ተጠንቀቅ። ይቺ ራሱ አሁን የመጣችዋ ልጅ ውጭ መሄድ አለብህ፣ እረፍት ማድረግ አለብህ ምናምን የምትልህ ከእሷ ራሱ ራቅሽ አባቴ ዋይ